በጎንደር ከተማ የወባ በሽታ ስርጭት እየጨመረ መምጣቱ ተነገረ። የወባ ስርጭቱን ለመግታት እየተሰራ መሆኑን የከተማ አስተዳደሩ ጤና መምሪያ ገልጿል። ደስታ ካሳ።
የክረምቱ መግባትና መውጣት ተከትሎ የወባ ትንኝ ለመራባት ምቹ ሁኔታ ይፈጥሩላታል። ይህም የበሽታው ስርጭት እንዲስፋፋ ያደርገዋል። የወባ በሽታ በጎንደርና አካባቢው ስለመኖሩ የነገሩን የጎንደር ከተማ ነዋሪዎች የአካባቢ ቆሻሻና ያቆሩ ውሃማ አካባቢዎችን አለማስወገድ ለበሽታው መስፋፋት አንዱ ምክንያት እንደሆነ ያነሳሉ።
አብዩ ማርቆስ ፀሐይ ይባላለሁ። የወባ ስርጭት በተለይ ገጠሩን አካባቢ ይዞ እዚህም ከተማ ላይ እየታየ ነው ያለ። ማፋሰሻዎችን ያቆሩ ቦታዎችን ያንን አለማፋሰስ፣ አለማዳፈን የሁላ ችግር ይታያል። በዚህ በጤና ጣቢያ ሐኪሞች በኩል እየወጡ ያላሰለሰ ትምህርት ይሰጣሉ። ግን ያን ተግባራዊ የሚያደርግ የለም። ወባ እንዲስፋፋ የሚያደርገው ራሱ ህዝቡ ነው።
አስካል ክብረት እባላለሁ። የወባ ትንኞች ውሃ በተቋረው ምናምን በዛ አካባቢ ሲያፈሩ የመያዝ አቅማቸው የተወሰነ አለ። ቆሻሻ እንዳይሆኑ ማጠብ ማጽዳት አለብን።
እንደ ጎንደር ከተማ አስተዳደር ከባለፉት ዓመታት አንጻር ሲታይ የወባ በሽታ እየጨመረ ስለመምጣቱ ቁጥራዊ መረጃዎች ማሳያዎች መሆናቸውን የከተማ አስተዳደሩ የወባ መከላከልና መቆጣጠር ኦፊሰር ሲስተር መልካም አቤ ገልጸዋል። በከተማዋ ከሰኔ ወር ጀምሮም ከ3900 በላይ ነዋሪዎች በወባ በሽታ መያዛቸውን ገልጸዋል።
ከሰኔ ጀምሮ እስካሁን ድረስ ባለነው ቢያንስ እስከ በእኛ በየሳምንቱ ነው እስከ ስምንተኛው week ማለት ነው ወደ 3932 case ኦች አይተናል፣ አስተናግደናል። ይህ ቁጥር ደግሞ በጣም excess ነው። እንደ ከተማ ስናየው በ percent ሲሰላ እንደ ጎንደር ከተማ ከ5% በታች መሆን ነበረበት። ግን አሁን እኛ ቁጥራችን እያየነው ስንሄድ ከ40%፣ ከ43፣ ከ45% በላይ እየሆነብን ነውና የወባ ቁጥራችን በጣም እየጨመረ ነው ያለው።
ለወባ ትንኝ መራቢያ የሚሆኑ አካባቢዎች በከተማዋ በስፋት ይታያሉ። በተለይ ደግሞ ያቆሩ ውሃዎች የበሽታውን ስርጭት እንዲጨምር ያደርጋሉ ያሉት ሲስተር መልካም የአካባቢ ቁጥጥር ስራና የወባ ሳምንትን በማስመልከት የህዝብ ንቅናቄ ለመፍጠር እየተሰራ እንደሚገኝ ገልጸዋል።
እኛ ራሳችንን በአካል እየተንቀሳቀስን የአካባቢ ቁጥጥር ስራ እንዲሰራ እናደርጋለን። ሲቀጥል ጽዳትና ውበቶች ጋር በመቀናጀት አሁን ያለውን እንትን ከእነሱ ጋር ውስጥ ለውስጥ እየገባን የማጽዳት ስራዎችን የወባ ሳምንት እናከብራለን። በዛ ሳምንት የህዝብ ንቅናቄ ፈጥረን የግዴታ የአካባቢ ቁጥጥር ስራ መሰራት አለበት።
የበሽታውን ስርጭት ለመከላከል የሚያግዙ የአጎበር ስርጭትና የኬሚካል ርጭት በከተማዋ ተደርጓል ብለን የጠየቅናቸው ሲስተር መልካም ተከታዩን ምላሽ ሰጥተዋል።
አጎበር አሁን አድለናል ለማለት ያው አናሳ ነው፣ ግብአቱም አነስተኛ ስለሆነ ለሁሉ ደርሶታል ማለት አንችልም። ርጭትን በተመለከተ ስናይ ርጭት ዘንድሮ ለጎንደር ከተማ አልተሰጠንም። በ2016 ታህሳስ ላይ ነበር የተሰጠን። ያም ርጭቱ የተሰጠን ለአራት ቀበሌዎች ብቻ ነው የተሰጠን እንጂ ሙሉ በሙሉ ለጎንደር የሚሆን አይደለም።
የወባ በሽታ ስርጭቱ እንዳይጨምር ህብረተሰቡ አጋዥ እንዲሆንም ተጠይቋል።